የዛሬው topic ኣችን ተማሪዎች discoveries of fundamental subatomic particles and the atomic nucleus። ባለፈው እንደነገርኳችሁ subatomic particles የሚባሉ አሉ። እነዚህ subatomic particles የምንላቸው የአተም ክፍል ሆነው በአተም ውስጥ የሚገኙ ሆነው ትልልቅ ሚና አላቸው፣ ግን ትልልቅ role አላቸው። አሁን እነዚህ subatomic particles discover ሲደረጉ የተለያዩ ቤተ ሙከራዎች ተሰርተዋል፣ experiment ኦች። እንዴት ነው discover የተደረጉት? Experiment ኣቸውስ ምን ይመስላል? ለምሳሌ አሁን subatomic particles ከምንላቸው ዝርዝሮቹ ፕሮቶን፣ ኤሌክትሮን፣ ኒውትሮን፣ ኒውክለስ። ፕሮቶን ማለት የአተም ክፍል ነው፣ subatomic particle እንለዋለን። ኤሌክትሮንም የአተም ክፍል ነው፣ subatomic particle እንለዋለን። ኒውትሮን እንደዚሁ፣ ኒውክለስ እንደዚሁ። Fundamental subatomic particle ይባላሉ እነዚህ። አሁን ፕሮቶን እንዴት ነው discover የተደረገው? እንዴት ነው የተገኘው? ተመራማሪዎች ፕሮቶን መኖሩን በትክክል ያረጋገጡት እንዴት ነው? ይሄ textbook ኣችሁ ላይ እንዴት discover እንደተደረገ ፕሮቶን፣ ኤሌክትሮን፣ ኒውትሮን እንደዚሁም ኒውክለስ ቤተ ሙከራ ወይም experiment ኦች እንዴት እንደተሰሩ textbook ኣችሁ ላይም አለ ተማሪዎች። ፕሮቶን discover ሲደረግ የተሰራ ቤተ ሙከራ አለ። ያ ቤተ ሙከራው ምን ይባላል? Cathode ray ይባላል። Cathode ray experiment። Cathode ray experiment። ይሄ cathode ray experiment ምንድን ነው መሰላችሁ? እዚህ ጋር የምታዩት picture አለ ተማሪዎች። ይሄ tube ነው፣ tube ነው። ይሄ tube በዚህ በኩል cathode ነው። ይሄ cathode ነው፣ perforated cathode ነው። ይሄ perforated cathode እንለዋለን። Cathode። ይሄ ደግሞ anode ነው። ይሄ anode ነው። አሁን እዚህ tube ውስጥ ጋዝ ተደረገበት። Normal gas። ጋዝ ከተደረገበት በኋላ ተማሪዎች ኤሌክትሪክ ወይም ደግሞ electric power፣ እዚህ ጋር ቮልቴጅ ነው። ይሄ ቮልቴጅ ነው። Voltage connect ሲደረግ እዚህ ላይ ምን ታየ? እነዚህ cathode ray ዎች ወደዚህ ወደዚህ move ያደርጋሉ። Cathode ray ዎች move ያደርጋሉ። Cathode ray፣ እነዚህ cathode ray እንላቸዋለን። Positive ምን ያደርጋሉ? Move ያደርጋሉ። ወደዚህ move ያደርጋሉ። ይሄ move የሚያደርጉበት ምክንያቱ ምንድን ነው? ልክ electric charge እዚህ ላይ በሚገባበት ጊዜ እዚህ እንትን ውስጥ hose ውስጥ ይሄ cathode ይሄ hose ውስጥ ምን አለ ብያችኋለሁ? ጋዝ እንትን አለ፣ ጋዝ አለ። ያ ጋዝ ምን ይሆናል? Ionized ይሆናል። ልክ እዚህ electric charge እዚህ ወደዚህ በሚገባ ጊዜ፣ እዚህ ኤሌክትሪክ በሚገባ ጊዜ ምን ይሆናል? ጋዙ ionized ይሆናል። ጋዙ ionized ሆነ ማለት gain አረገ ማለት ነው። Gain of electron ማለት ነው። ጋዙ ኤሌክትሮን ያዘ። ለምሳሌ X particle ይሄ ionized ሲሆን ተማሪዎች electron gain አደረገ። ኤሌክትሮን ነው የምታሳየው። ኤሌክትሮን ያዘ ማለት ነው። እዚህ ውስጥ ያለው ጋዝ ኤሌክትሮን ሲይዝ gas molecule ኡ ማለት ነው ተማሪዎች ምን ያደርጋል? Move ያደርጋል። ወዲያው move ያደርጋል። ምክንያቱም ሁል ቀን ionized የሆነው ወይም ደግሞ gain ያደረገው electron gain ያደረገው electron lose ያደረገ ይፈልጋል። Electron lose ያደረገ particle ስለሚፈልግ move ያደርጋል፣ ይንቀሳቀሳል። Move በሚያደርግበት ጊዜ የጋዝ ሞለኪውሎቹን ይገጫቸዋል። የጋዝ ሞለኪውሎቹ ሲጋጩ Lose of electron አለ ወይም electron lose ያደርጋሉ፣ ያጣሉ። በዚህ ጊዜ ምን ይፈጠራል? እቺ ትፈጠራለች። እቺ ምንድነች? ፕሮቶን። ፕሮቶን። እቺ ፕሮቶን ስትፈጠር cathode ኡ፣ ይሄ perforated cathode ነው ብያችኋለሁ። Cathode ኡ ይህንን attract ያደርገዋል። Attract እያደረገው cathode ኡ ወይም ይሄ positive ፕሮቶኑ በብዛት ወደዚህ ይከማቻል። ወደዚህ ጋር በጣም ይከማቻል ፕሮቶን። የፕሮቶን ክምችት መጨረሻ ላይ ይሄኛው glow እንዲሆን ያደርገዋል። Glow ያደርጋል፣ ይደምቃል ማለት ነው። ልክ እንደ መብራት እንዲበራ እዚህ ጋር ልክ እንደ መብራት red glow ይታያል። Red glow። ያኔ ፕሮቶን exist ማድረጉን፣ ፕሮቶን መኖሩን አረጋገጡ ማለት ነው ሳይንቲስቶች። ስለዚህ simply ይሄ experiment እንዴት ነው የተከናወነው ተማሪዎች? ይሄ tube አለ። እዚህ tube ውስጥ ምን ተደረገበት? ጋዝ ተደረገበት። ጋዝ ከተደረገ በኋላ ደግሞ ይሄ ኤሌክትሪክ ወይም የባትሪ ቮልቴጅ ተሰጠው። ባትሪ ቮልቴጅ ሲሰጠው ልክ እዚህ ውስጥ የባትሪ ቮልቴጅ ሲገባ ሞለኪውሎቹ ምን ሆኑ? Ionized ሆኑ። ሞለኪውሎቹ ionized ሲያደርጉ ምን ያደርጋሉ? Highly mobility አላቸው። Mobility move ያደርጋሉ። Move ሲያደርጉ እርስ በርስ ሞለኪውሎቹ ስለሚጋጩ፣ ሞለኪውሎቹ ሲጋጩ ፕሮቶን ይፈጠራል። ምክንያቱም lose ያደርጋሉ ኤሌክትሮናቸውን። ያ የተፈጠረ ፕሮቶን ወዴት ይመጣል? ወደዚህ። ይሄ cathode ነው። ይሄና እዚህ ጋርና እዚህ ጋር ያለው ኤሌክትሮድ ነው። ይሄኛው cathode ነው። ይሄ anode ነው። ወደ cathode ኡ ይመጣል። ወደዚህ ወደ cathode ኡ ብዙ ፕሮቶን ሲመጣ ይሄ glass rod ኡ፣ ይሄኛው glass ኡ ማለት ነው። ከላዩ በጣም ይግላል ማለት በጣም ይደምቃል፣ color ያወጣል፣ red color ያወጣል። ስለዚህ presence of proton በደንብ ይረጋገጣል ማለት ነው። ፕሮቶን በደንብ create ሆኗል ማለት ነው። የፕሮቶንን experiment በዚህ ቤተ ሙከራ ነው ያረጋገጡት። ፕሮቶን የተረጋገጠው በዚህ experiment ነው። እስቲ ኤሌክትሮንን ደግሞ እንየው። አሁን ደግሞ ተማሪዎች ኤሌክትሮን እንዴት discover እንደሚደረግ፣ ኤሌክትሮንን discover ሲያደርጉ ምን አይነት experiment ተጠቀሙ? Cathode ray tube experiment ይባላል ይሄ ተማሪዎች። Cathode ray tube experiment። Cathode ray tube experiment ምንድን ነው የሚለን፣ ቅድምም በ tube ነው ፕሮቶንን experiment ኡን የሰሩት፣ አሁንም በ tube ነው። ይሄ tube vacuum ነው፣ ምንም ነገር የለውም ውስጡ vacuum ነው። ይሄ vacuum የሆነውን tube በዚህ በኩል አመጣንና በዚህ አመጣንና እዚህ ጋር ቮልቴጅ ሰጠነው፣ battery power። ልክ battery power ስንሰጠው እዚህ ጋር vacuum የነበረው ቦታ ይሄ negative terminal ነው፣ positive terminal። ባትሪ ሁለት ተርሚናሎች አሉት፣ positive terminal እና negative terminal። Negative terminal ኡ በሚሄድበት ጋር እዚህ ጋር cathode እንለዋለን፣ positive ደግሞ anode እንለዋለን። በ cathode ኡ በኩል ቀጥታ move ያደርጋል። Move የሚያደርገው ምንድን ነው? ኤሌክትሮን ነው። ኤሌክትሮን move ያደርጋል። ኤሌክትሮን move ማድረጉን በምን አረጋገጥን መሰላችሁ? ወይም experiment ኡ በምን አረጋገጠ መሰላችሁ? ቀጥታ ወደዚህ ስንመጣ ይሄ tube ነው ብያችኋለሁ። ይሄ vacuum tube cathode ray tube ነው ብለናል። እዚህ ጋር anode ኡ አካባቢ እዚህ ጋር ምን ያደርጋል? Glow ያደርጋል። ልክ እንደ ቅድሙ glow መድመቅ ማለት ነው። Glow ያደርጋል። የሆኑ greenish glow ነገር አለው። ያ ማለት የሆነ አረንጓዴ የሆነ ልክ የአምፖል እንደ አምፖል እንደሚበራው ይበራል። በዚህ ጊዜ ምን ተረጋገጠ? ኤሌክትሮን flow እያደረገ ነው። ኤሌክትሮን flow ያደርጋል። ያ ኤሌክትሮን ሄዶ flow አድርጎ የት ይከማቻል? እዚህ anode side ኡ ላይ tube ኡ ልክ ድምቅ ሲል greenish የሆነ color ሲሰጥ ኤሌክትሮን ወደዚህ እየተከማቸ እንደሆነ አረጋገጡ። ይሄ one way of experiment ነው to prove the existence of electron ማለት ነው። ኤሌክትሮን በተለያየ experiment proof ተደርጓል። ሌላው ደግሞ ሁለተኛውን ደግሞ ላሳያችሁ። ይሄ ደግሞ ሌላኛው experiment ነው። የኤሌክትሮንን discovery of electron ን በደንብ የሚያረጋግጥልን ሌላኛው experiment ነው። ይሄ ምን ይባላል? Path of electron። Path of electron። አሁን path of electron እንዴት ነው መሰላችሁ? ይሄ tube ነው ተማሪዎች፣ ይሄ tube ነው። ልክ ቅድም እንዳልኳችሁ cathode tube ነው። በዚህ በ cathode tube ውስጥ ልክ እዚህ ጋር ይሄ ቮልቴጅ ነው። ባትሪ ስናገናኘው የባትሪ ኃይል ይሰጠናል። ልክ ስናገናኘው negative electron ነው። Electron move ያደርጋል። ኤሌክትሮን ወደዚህ move ያደርጋል። አሁን experiment ሰሪዎቹ ምን አደረጉ? እዚች ጋር የሆነ object አስቀመጡ። የሆነ object፣ ያ object ቀጥታ ኤሌክትሮኑ ይሄ cathode ray ኡ ሲያገኘው ቀጥታ shadow እዚህ ላይ ያርፋል። የ object ኡ shadow እዚህ ጋር ያርፋል። ልክ cathode ray ው በዚህ በኩል ሲመታው shadow ቀጥ ብሎ በዚህ በ object ኡ ትክክል እዚህ ላይ ያርፋል። ተማሪዎች፣ ለምሳሌ የሆነ የፀሐይ በወጣበት አቅጣጫ ስንቆም ፀሐዩ ቀጥታ እኛን ያገኘንና ቀጥታ ጨረሩ እኛ ካገኘ በኋላ የእኛ ጥላ በእኛ direct ቀጥታ መሬት ላይ ያርፋል ወይም ግድግዳ ላይ ያርፋል። ልክ እንደዛ shadow እዚህ ላይ ያርፋል። Ray ው በሚመጣ ጊዜ ቀጥታ ምን ላይ ያርፋል? Shadow እዚህ ላይ ያርፋል። ስለዚህ በዛን ጊዜ የነበሩት ሳይንቲስቶቹ ምን አረጋገጡ? እዚህ ጋር የሚመጣ ኤሌክትሮን አለ ማለት ነው። ያ ኤሌክትሮን cathode ray እንለዋለን። ያ cathode ray ልክ በዚህ በኩል ሲመጣ ይሄንን object ሲያገኘው የዚህ object ይሄኛው shadow ነው፣ shadow ነው። የዚህ object shadow እዚህ ላይ ይታያል። ስለዚህ አንድ የማረጋገጫ ኤሌክትሮንን ማረጋገጫ ዘዴያቸው የ object ኡን shadow እዚህ ላይ ሲያረጋግጡ በዚህ በኩል ቀጥታ ኤሌክትሮን ይዞራል። ስለዚህ existence of electron አለ ማለት ነው ብለው path of electron experiment ን ምን አደረጉ? Positive ነው ብለው አረጋገጡ። አንድ የመጨረሻ ሶስተኛ ደግሞ እኔ አሁን ሶስተኛው experiment ደግሞ ተማሪዎች particle nature of cathode ray ይባላል። ይሄኛውም ኤሌክትሮንን የሚያረጋግጥልን ወይም ኤሌክትሮን discover ሲደረግ የተገኘ experiment ነው። የኤሌክትሮንን መኖር የሚያረጋግጥልን ማለት ነው። ምን አደረጉ? Tube፣ cathode ray tube አዘጋጁ ተማሪዎች። Cathode ray tube ኡን እዚህ ጋር ቀጥታ ባትሪ ቮልቴጅ እንዲያገኝ ያደረጉ። ቮልቴጅ አገኘ። ልክ ቮልቴጅ ሲያገኝ tube ኡ፣ ይሄ cathode ነው። እዚች ጋር cathode ነች። እቺ cathode electrode cathode እንላታለን። እችን ኤሌክትሮድ ደግሞ anode እንላታለን። Anode ነው። አሁን ያው ከስሙ እንደምትረዱት particle nature of cathode ray ማለት ራሱ ኤሌክትሮኑ particle nature እንዳለው የሚያሳይ ሙከራ ማለት ነው። The experiment shows the particle nature of the electron። እዚች ጋር የሆነች paddle አደረጉ። Paddle ማለት እንደ መቅዘፊያ ነገር ነች። እንደዚች ሆና እንደ መቅዘፊያ ነገር፣ እንደዚች መቅዘፊያ ነገር ነች። አሁን ኤሌክትሮኑ በዚህ በኩል ሲመጣ ወይም cathode ray ው በዚህ በኩል ሲመጣ ቀጥታ እቺን መቅዘፊያ ወይም እቺን paddle wheel ኧን ሲያገኛት፣ paddle ትባላለች። Paddle wheel፣ ኤሌክትሮኑ እቺን ሲያገኛት ምን ያረጋታል? ያሽከረክራታል። የምትሽከረከር ነች። የሆነ ነገር እቺን ከነካት paddle ኧ ትዞራለች። ስለዚህ ልክ ቮልቴጁን ሲያገናኙት ኤሌክትሮኑ ቀጥታ ይመጣል። Cathode ray ው ማለት ነው። እዚህ ጋር cathode ray ው አለን።
Cathode ray ው ቀጥታ paddle ኧን ሲነካት ምን ይሆናል? Paddle ኡ ይሽከረከራል። Paddle ኡ ይሽከረከራል፣ ይዞራል። ስለዚህ ምን አረጋገጡ? Particle nature፣ particle nature electron ወይም wave particle nature and wave nature የሚባል ሳይንስ አለ። አሁን ግን particle nature እንዳለው፣ ተፈጥሯዊ particle የሆነ nature እንዳለው በዚች paddle ኧ ስትዞር ኤሌክትሮን የ particle አይነት nature እንዳለው ከ cathode ray ው አረጋገጡ ማለት ነው። ይሄ cathode ray ው ቀጥታ paddle ኡን ሲነካው paddle ኡ ምን ያደርጋል? ይንቀሳቀሳል፣ circulate ያደርጋል። እነዚህ ሶስት experiment ኦች ኤሌክትሮንን ምን ያደረጉልን ነው? ያረጋገጡልን ነው። እነዚህ ሶስት experiment ኦች ልዩ ልዩ experiment ኦች ናቸው። ተማሪዎች እንደ ቀላል አትዩዋቸው። ኤሌክትሮን ምንድን ነው የሚለውን በትክክል ያገኙ ሳይንቲስቶች ያገኙበት ዘዴ ነው። ቅድም ያየነው ደግሞ ፕሮቶን ምንድን ነው የሚለውን ያገኙበት ዘዴ ነው እና በሚቀጥለው ትምህርታችን ደግሞ ኒውትሮን እንዲሁም ኒውክለስ እንዴት discover እንደተደረጉ experiment ኣቸውን አብረን በሰፊው discuss እናደርጋለን። ለዛሬ ግን እዚህ ላይ ይበቃናል ማለት ነው።